ሱና መልቲሚዲያ።
الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه ومن اقتفى أثره واستنى بسنته إلى يوم الدين. أما بعد، ለዛሬው በረመዳን ዙሪያ ወይም በሌላ ጉዳይ ዙሪያ የሚኖሯችሁን ጥያቄዎቻችሁን በቀጥታም ሆነ በጽሁፍ እያቀረባችሁ እየመለስን ነው የምናመሸው። እግረ መንገዱን የተለያዩ ነጥቦች ላይ ምክር እየተለዋወጥን ማለት ነው። ስለዚህ ጥያቄዎች ያሏችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። በነገራችን ላይ ቀድሞ የደረሱን ጥያቄዎች አሉ። በጣም በርካታ ጥያቄዎች ደግሞ በ social media ይመጣሉ። ሱና መልቲሚዲያ የዩቲዩብም የፌስቡክም አድራሻዎቹ ላይ ቴሌግራምም ላይ ይመጣሉ። በግሌም የሚመጡ አሉና ሁሉም ጥያቄ በየቀኑ ማስተናገድ በጣም አስቸጋሪ ስለሆነ በሳምንት አንድ ቀን የጥያቄና መልስ ፕሮግራሞችን እየሰራን በ social media መልቀቅ ጀምረናል። በቲቪዎችም ሊቀርብ ይችላል። ያው ራሱ ማለት ዝም ብሎ በ live የሚጠየቅ ሳይሆን የተጠየቁ ጥያቄዎች በጣም ወሳኝና ሁሉንም አስተማሪ ይሆናሉ ያልናቸው መርጠን በጥልቀትም ኪታብ አይተንባቸው ነው የምንመልሳቸውና ለብዙ ተደጋጋሚ ጥያቄዎች ምላሽ ይሆናሉ የሚል ተስፋ አለኝ። ለዚህ ነው እዚህ መድረክ ላይ ይሄም ማንሳት የፈለግኩት። ይሄም የዛው አካል ይሆናል የዛሬው ፕሮግራም። እዚህ ቦታ ላይ ላልተገኙ ሰዎች ለተገኙ ኦፕሽኖች ሁሉ እንዲደርሳቸው የማድረግ ማለት ነው። እና ድግግሞሽ የሆኑ ጥያቄዎች ማለትም በተለያየ አጋጣሚ የተመለሱ ጥያቄዎች ቅድሚያ ላይሰጣቸው ይችላል። ከተመለሱም አንዴ ወይም ሁለቴ ይመለሳሉ እንጂ በየሳምንቱ ተመሳሳይ ጥያቄዎች አይደሉም። ፊት የማያቸውም ራሱ ድግግሞሽ ጥያቄዎች አሉ። ሳጥን ነገር አስቀምጠን ነበር። ጥቂት ሰዎች ጥቂት ጥያቄ ሲሰጡ፣ ሌሎች ደግሞ የሳንቲም ማሰባሰቢያ መስሏቸው ሳንቲም የጣሉም አይጠፉም። ሳንቲም ሳይሆን መማማሪያ ነው አሁን የፈለግነው ማለት ነው። እዚህ ያለ የደረሰኝ ጥያቄ ባለፈው ሳምንት የመለስኩትን ጥያቄ ነው። በ social media የተለቀቀ ጥያቄ ነው። ለዚህ ነው ድግግሞሽ የምላቸው። السلام عليكم ورحمة الله وبركاته. سؤالي عن الأناشيد التي تبين عن سير ምንድን ነው የሚለው النبي صلى الله عليه وسلم الصحيحة وسيرة الصحابة رضوان الله تعالى عليهم كقصة عبد الله بن حذافة السهمي وغيرهم بنغمة جميلة، هل هي ممنوعة؟ وبعض العلماء يقولون لا فرق بينه وبين الزفن، هل هذا صحيح؟ ጥሩ መልእክት ያላቸው ዜማዎች፣ ነሺዳ ተብለው የሚጠሩ ዜማዎች፣ ለምሳሌ የነቢዩን ሰለላሁ ዐለይሂ ወሰለም የህይወት ታሪክ፣ የሰሓቦችን፣ ለምሳሌ ያህል የዓብዱላህ ብን ሑዛፈተ ሰህሚን ይላል። በጥሩ ድምፅ ማቅረቡ ክልክል ነውን? ከፊል ዑለማዎች ከዘፈን አይለይም ይላሉ ይላል። የነሺዳ ጉዳይ ላይ ሰፊ ምላሽ ሰጥቻለሁኝ። አሁንም ለመድገም ያህል ሰዎች ሁለት ጫፍ የያዙና መሀል ላይ ያሉ ሆነው ነው የሚታዩት። አጠቃላይ ማንኛውንም ነገር በዜማ መልኩ ማቅረብን ከዘፈን ጋር የሚመለከቱና ሁሉም ክልክል ነው የሚሉ አሉ። ማንኛውንም ነገር በምንም መልኩ በዜማ ለማቅረብ ደግሞ ችግር የለውም የሚል ልቅ የሆነ አንዳንድ የሙዚቃ መሳሪያዎችንም ጭምር ተጠቅመው የሚሉ ደግሞ አሉ። መንዙማ ብለን በከበሮ የምናደርገውንም እዚሁ መሃል አካቱት። አይ ሙሉ ለሙሉም ክልክል አይደለም፣ የሚፈቀዱ አይነቶች አሉ። ሙሉ ለሙሉም ደግሞ የተፈቀደ አይደለም የሚል መካከለኛ የሆነ አስተያየት አለ። አስተያየቶች ሁሉ በኢስላም የሚመዘኑት በቁርአንና በሱና ነው። በዜማ እያንጎራጎሩ መጠቀም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ተገኝቷል ወይ? መልእክት ማስተላለፍ ከተገኘስ ምን ላይ ነው? አሁን የምንጠቀማቸው ነገሮች እንዴት ይታያሉ የሚለውን ዛሬም ለታዳሚው ግልጽ በሆነ ቋንቋ ላስቀምጥ እወዳለሁ። የተገኘ አለ። ጂሃድ ሲሄዱ የዘመቻ ጉዞ ላይ እያቅራሩ እየሸለሉ የሚሄዱ ዘማቾቹን ለማበረታታት ድምፃቸውን የሚጠቀሙ ሰሓቦች እንደነበሩና ነቢዩም ሰለላሁ ዐለይሂ ወሰለም እንዳበረታቷቸው የሚያሳዩ ሐዲሶች አሉ። ለምሳሌ የኸንደቅ ዘመቻ ዕለት ግጥም በሰፊው ነው የሚባለው። ግጥምም በዜማ ነው አሁን እያወራ ያለሁት። ግጥምና ዜማ ሁልጊዜ ትስስር ያላቸው ስላልሆኑ ማለት ነው። የኸንደቅ ዘመቻ ዕለት ዓብዱላህ ብኑ ረዋሓ የተባለ ሰሓቢ የገጠመውን ግጥም ሰሓቦች በህብረ ዜማ ይሉት እንደነበረና አንዳንድ ቃላት ላይ ረሱልም ሰለላሁ ዐለይሂ ወሰለም አብረው ይሉ እንደነበረ የሚያሳይ ሰሒሕ አልቡኻሪ ላይ ሐዲስ አለ። اللهم لولا أنت ما اهتدينا ولا تصدقنا ولا صلينا إن الأولى قد بغوا علينا فأنزلا سكينة علينا وثبت الأقدام إن لاقينا። اللهم لولا أنت ما اهتدينا ولا تصدقنا ولا صلينا፣ ጌታችን ሆይ አንተ ባትኖር ቀና መንገድ ባልያዝን ነበር፣ ሰደቃም አናረግም ነበር፣ አንሰግድም ነበር። አንተ ግን ምስጋና ይግባህና ይሄንን አስቻልከን ማለት ነው። እነኚህ ከሃዲያን በእኛ ላይ በደል ፈጽመዋል፣ ድንበር አልፈዋልና ጽናቱን ስጠን፣ መረጋጋትንም በእኛ ላይ አዝንብልን፣ አውርድልን እያሉ ዱዓ የሆነ የሰሓቦችን ሞራል የሚያነሳሳ ቀልባቸውን ከአላህ ጋር የሚያስተሳስር የሆነ ግጥም ኢዛ አራዱ ፊትነተን አበይና፣ በሃይማኖታችን ሊፈታተኑን ሲሞክሩ እምቢ እንላለን ማለት ነው። አንሰጥም። አበይና የሚለው ላይ ሲደርሱ አበይና አበይና ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም አብረው ማለት ነው። እንግዲህ እዚህ ላይ ተፈቀደ ማለት ነው።
ሌላ በሰሒሕ አልቡኻሪ፣ ሙስሊም ወገይሪህማ የተዘገበ አንድ ሰሓቢ ዓሚር እብኑ አልአክዋዕ የሚባል ወደ ዘመቻ ሲሄድ ከረሱል ጋር ሆኖ እየፎከረ ይሄድ ነበር በካፊሮች ላይ። أنا الذي سمتني أمي عامر شاكي السلاح بطل مغامر ይላል። እኔ ማለት እናቴ ዓሚር ብላ የጠራችኝ ጦሬ የሚወጋ የሚያጠቃ ደፋር ጀግና ነኝ ማለት ነው። ፉከራ ሲያስፈልግም ይፎከራል። ዓሊይ ብኑ አቢ ጣሊብ በኸይበር ዘመቻ ዕለት أنا الذي سمتني أمي حيدرة أوفيكم بالسيف كيل السندرة كليث غابات الكريه المنظرة እያሉ ይፎክሩ ነበር። ያው ዜማም እንደ ፉከራም አለበት። ይሄ ተመሳሳይ የሆነ መውቂፍ ሲያጋጥም ይቻላል። ይሄን የመሳሰለ መካሪመል አኽላቅ ላይ ለመቀስቀስ የሰሓቦችን ወኔ ለመገንባት ይጠቀሙ ነበር። ሌሎችም ምሳሌዎች አሉ። ለምሳሌ አንጀሻ የሚባል የሐበሻ ትውልድ የነበረ ሰሓቢ ድምፁ በጣም የሚያምር የነበረ ዘመቻ ሲሄዱ እየሸለለ ያንጎራጉራልና አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ዜማውን ሰሙና ዞር ብለው ደግሞ ሴቶችን ሲመለከቱ ልባቸው ከሰውየው ጋር ይንጠለጠላል የሚል ስጋት አደረባቸው። ጥሩ ድምፅ ሰውን ይስባል እና ምን አሉት? رويدك يا أنجشة رفقك بالقوارير አሉት። አንጀሻ ሆይ እስቲ ረጋ በል፣ ብርሌዎችንም እዘንላቸው አሉ፣ እንዳይሰበሩ። ብርሌዎች በሚለው ቋንቋ የገለጹት ሴቶችን ለማለት ነው። ብርሌ ከተሰበረ አይጠገንም። ስለዚህ ልባቸው እንዳይሸፍት ደግሞ በዜማ ጠንቀቅ በል አሉት። የዒድ ቀን ይቻላል ለሴቶች። ለሴቶች ያልኩት ሐዲሱ የመጣው በዚህ መልኩ ስለሆነ ነው። ስለዚህ ወንዶች በዒድ ቀንም ቢሆን ማቅራራትና ማንጎራጎር አልተገኘም። ልጃገረዶች ነቢዩ ሰለላሁ ዐለይሂ ወሰለም አጠገብ ሆነው የዓኢሻ ቤት ውስጥ ሁለት የአንሳር ሴቶች ነበሩ። ድብ እየመቱ እየገጣጠሙ የሆነ ነገር ይላሉ። ዘፈን ክልክል መሆኑን ስለሚያውቁ አቡበክር ስዲቅ መጡና أبمزمور الشيطان بين يدي رسول الله صلى الله عليه وسلم፣ ለመሆኑ የሰይጣንን መዝሙር በአላህ መልእክተኛ ፊት ለፊት ነው እንደ የምታንጎራጉሩት በማለት ተቆጡ። ነቢዩ ሰለላሁ ዐለይሂ ወሰለም ግን ደዕሁማ ፈኢነ ሊኩል ቀውምን ዒደን ወሃዛ ዒዱና አሏቸው። ተዋቸው፣ እያንዳንዱ ህዝብ የራሱ በዓል አለው፣ ይሄ ደግሞ የእኛ በዓል ነው፣ ተዋቸው ዘና ይበሉ አሉ ማለት ነው። ሌላው አሁንም ለሴቶች የሚፈቀደው የሰርግ ዕለት ነው። የሰርግ ዕለት ፊ ሰሒሕ ሙስሊም በመጣ ሐዲስ ልጃገረዶች አንዲት አንሳርያ አግብታ ሰርግ ተጠርተው ነቢ ስ ሰለም ሲሄዱ የዘፈኑ አገኟቸው። ዝም ብለው አዳመጧቸው፣ አልተቃወሟቸውም። ወፊና ረሱሉላህ የዕለሙ ማ ፊ ገድን፣ መካከላችንም እንግዲህ አንሳሮችን ዝና እያወሩ ነው የሚያንጎራጉሩትና መካከላችን የአላህ ነቢይ ያለ እንኳን የዛሬን የነገን ያውቃል የሚል ስንኝ ሲናገሩ ይሄን አትበሉ አሉ። የነገን የሚያውቅ አላህ ብቻ ነው።
ሰይጣን እንዳያሳስባችሁ لا يستجرينكم الشيطان ብለው ከለከሉ። የከለከሉት እንግዲህ በምርቃና ፈረስ ሳብ ሳብ እያደረገህ ጨመርመር አታርግ ለማለት ነው። ደግሞ መድሕ ላይ በልበል የሚል ነገር አለ። ሰው ውዳሴ ከጀመረ ያለውንም የሌለውንም ይሰጣል። ለዚህ ነው ነቢዩ ስ ሰለም أحثوا التراب في أفواه المداحين አሉ። ሰው ማመስገን ሰው ማወደስ የሚያበዙ ሰዎች አፈር እርጩባቸው ዝም ይበሉ ለማለት ነው። حتى ለነቢዩ ስ ሰለም እንኳ ቢሆን ከተሰጣቸው ማዕረግ በላይ፣ የተሰጣቸው ማዕረግ ትልቅ ነው። ከበዛ በላይ ከፍ ማድረግ ደግሞ ወሰን ማለፍ ነው። በሌላ ሐዲሳቸውም إنما أنا عبد فقولوا عبد الله ورسوله لا تطروني كما أطرت النصارى ابن مريم። ክርስቲያኖች የመርያምን ልጅ አጋነው ከነቢይነት ይልቅ የአምላክ ልጅ ነው ወደ ማለት እንደወሰዱት ሁሉ እኔንም እያጋነናችሁ ድንበር እንዳታልፉ ብሎ አስጠነቀቁ ማለት ነው። ይሄ አለ። እንደውም ለምን ዝም አላችሁ? አተይናኩም አተይናኩም ፈሐዩና ኑሐይኩም ولولا الذهب الأحمر ما حلت بواديكم ولولا الحنطة السمراء ما سمنت عذاريكم እያላችሁ ድሮ ትገጣጥሟል ነበር፣ ዛሬ ለምን አትሉም ያሏቸውም ያሉበት ሁኔታም አለ። መጣንላችሁ የሰርግ ቀን ማለት ነው። ሰርግ ላይ أعلنوا النكاح واضربوا عليه بالدفوف ተብሏል። ኒካሕን አውጁት፣ ድቢም ደብድቡ ብለው ፈቅደዋል። ሴት ልጆች በሰርግ ቀን ይሄንን ቢሉ ይፈቀዳል። እነዚህን የመሳሰሉ በሐዲስ የመጡ አሉና አንዳንዶቹ ሰፋ አድርገው የግድ ዘመቻ ከሌለ የግድ ሰርግ ከሌለ አይሆንም ለምን ይባላል፣ ሌላ ጊዜ የሚፈቀድ ያሉ አሉ። ዋናው ነገር ግን ተመሳሳይ በሆነ ነገር ይፈቀዳል። ከዛ ውጪ በዚህ ነገር ላይ ተወሱዕ መሆን ማብዛት፣ ለዛውም ቡድን ተዘጋጅቶ ሙነሽዱ ገሌ። ዛሬ ዛሬ እኮ ሰው ከዑለማው ይልቅ ለሙነሽዱ ቦታ እየሰጠ ነው ያለው። ለዚህ የሚባል የለም። ሙነሽድ ገሌ የሚባል ሰሓባ ውስጥ አልሰማንም፣ ታቢዖችም ውስጥ የለም። በታሪክ ሰለፍ እንዲህ አይነት ነገር የለም። እና አንዳንዶቹ ደግሞ ራሱን የዘፈኑን ዜማውን ነው የምላችሁ ኮፒ ያረጉና የሙዚቃ መሳሪያው ብቻ ቀርቶ ገና መቀንቀን ሲጀምር ውጭ የምታውቀውን ሙዚቃ ታስታውሳል። በየታክሲው ያደነቆረህን ማለት ነው። ይሄ ተገቢ አይደለም። ከሙዚቃው ዓለም አትውጡ፣ እዛው ቆዩ ማለት ነው የሚሆነው ሰውን። ዘፈን ደግሞ በላይ የያዘ ነው። ينبت النفاق في القلب كما ينبت الماء العشب አሉ አብዱላህ ብኑ መስዑድ። ዘፈን ንፍቅናን በቀልብ ውስጥ ይተክላል፣ ውሃ ሳር እንደሚያበቅለው ያበቅላል አሉ። ስለዚህ ይሄ ተገቢ አይደለም። እንደገና በረመዳን ላይ ስራዬ ተብሎ ነሺዳ እያሳተሙ ማውጣት ደግሞ ሌላ ጥፋት ነው። እኔ በበኩሌ صد عن سبيل الله ነው የምለው። ከአላህ መንገድ ሰውን ማሰናከል ነው። መሆን የሚገባውን በግልጽ ማውራት አለብንና ነው ይሄን የምለው። በረመዳን ሰው ወደ ቁርአን ነው የሚሄደው እንጂ ወደ ዘፈን አይሄድም። የሚያስፈልገን ወደ ኸይር የሚቀሰቅሰን ነው። በዚክር ወር በረመዳን ወር ወላ የሰሓባ መናቂብ ለምን አይሆንም? የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ለምን አይሆንም? ይሄ ተገቢ አይደለም። እንኳንስ ከዚህ ወጣ ያለ ቀርቶ ማለት ነው። አሁን ደግሞ ነብዩ መድሕ በሚባል ሽፋን የሚሰሩ ብዙ ነገሮች አሉ። እንግዲህ ያው መንዙማ ውስጥ ያለውን ታውቃላችሁ። ሽርክ ሁሉ ይደረጋል እኮ። አጊቱና ይላል ብድግ ብሎ ሰው ነብዩን አመሰገንኩ ብሎ፣ هذا لا يجوز። ስለዚህ እንደው ይፈቀዳል እንኳ ቢባል في دائرة ضيقة በሆነች ጠባብ ሁኔታ የተፈቀደችን ነገር አስፋፍቶ ከትልቅ ቁም ነገር ሰውን ማዘናጋትና ችላ ማስባል አይገባም። ፊት ያሉትን ወረቀቶች ላዳርስና ወደ እናንተ እመጣለሁ። እያንዳንዱ ላይ ይህን ያህል ሰዓት አልፈጅም። ይሄንን ደግመው ስለጠየቁ ነው። ነገም ይጠየቃል ታውቃላችሁ። ድግግሞች ጥያቄ እንጂ ሰው አይወድም።
ለምን እንደሆነ አላውቅም። አሰላሙ አለይኩም ወበረካቱ። HIV በሽተኛ የሆነ ሰው አለና በቀንና ማታ የHIV መድኃኒት ይወስዳል። ለመጾም ደግሞ ጉልበቱ ደክሞ ያለ ነው። አሁን እንዲህ አይነት ሰው በረመዳን ምን ማድረግ አለበት? በሽታዎች ሁለት አይነት ናቸው። አንደኛው ሊፈወስና ሊሽር የሚችል በሽታ ነው። ሌላኛው ደግሞ ሰውየው የግድ አብሮት እድሜውን መግፋት ያለበት በሽታ አለ። መረድ ሙዝሚን ይባላል። እድሜ ልክ አብሮ የሚኖር ማለት ነው። እንዲህ አይነት በሽታዎች ደረጃቸው ከፍ ብሎ የግድ ሁሌ መድኃኒት መውሰድ ያለበት ወይንም ደግሞ ካልወሰደ ህይወቱን የሚጠናወተው ደረጃ ከሆነ መጾም ግዴታ አይኖርበትም። ማፍጠር ይፈቀድላታል። በተለይ በተወሰኑ ሰዓቶች መድኃኒት መውሰድ ያለበት ከሆነ፣ HIV ብቻ አይደለም፣ የስኳር በሽተኞችም ሆነው ሁሉም ስኳር በሽተኛ መጾም አይችልም አንልም። ግን ደረጃው ከፍ ያለና በተወሰነ ሰዓት ላይ መድኃኒት መውሰድ ያለበት ከሆነ ወይ ደግሞ እድሜው በጣም ገፍቶ ከጾመ እየወደቀ የሚሄድ ከሆነ እነኚህ አይጾሙም። ባይሆን ግን በእያንዳንዱ ቀን አንድ ምስኪን በማብላት ማካካስ ይችላሉ። ሁሉም HIV የያዘው ሰው ሁሉ ይሄን ይችላል ማለት ግን አይደለም። ደረጃው ከፍ ብሎ መጾም የማያስችልና ሁሌ መድኃኒት መውሰድ ያለበት ከሆነ ነው። ማንኛውም በሽታ ላይ ነው ደግሞ ይሄ የሚሰራው። ይሄ ነው። እሺ፣ አፍ በሉኝ ነው የሚለው። ይሄ ለሁሉም ይሆናል። ያው አፉታ ነው የጠየቀው። እኔ በበኩሌ ለሁሉም አፉ ብያለሁ። የተቀየምኩበትም ሰው የለኝም። ለነገሩ ግን ሁሉንም አፉ ብያለሁ። ሁላችሁም አፉ ተባባሉ እርስ በርሳችሁም። አፉ ደግሞ የልብ የእውነት እንዲሆን፣ የተበደልክ ከሆንክ አፉ በማለትህ ትልቅ ክብር ነው የምታገኘው አላህ ዘንድ። في صحيح مسلم እንደመጣው ሐዲሱ ነቢዩ صلى الله عليه وسلم ما زاد الله عبدا بعفو إلا عزا ብለዋል። አንድ ባሪያ ይቅርታ በማድረጉ ደረጃና ልቅና እንጂ አላህ የሚጨምረው ነገር የለም። ይቅር ባይነት ሽንፈት አይደለም፣ ድል ነው፣ ስኬት ነው። አኺራም አጅር ታገኛለህ። አሁንም ከነገር ከማውሰልሰል ዓፊያ ትሆናለህ። ሰው በድለህ ከሆነ ደግሞ አፉ በለኝ የምትለው በደንብ ያለብህን ዕዳ መልሰህ፣ የደረሰበትን ጉዳት ክሰህ፣ ቅሬታውን የሚያስለቅቅ ነገር ሰርተህ ነው ይቅርታ መጠየቅ ያለብህ። አንጀቱ ብግን ብሎ ገንዘቡን በልተህ ክብሩን ቀንሰህ አፉ በለኝ ብትለው ወደ አፍ ብያለሁ ቢልህ እንኳ ከምላሱ የእውነት አፉ አይሆንም። ያን ጊዜ ደግሞ አንተ ተጠቃሚ አትሆንም። ስለዚህ ከመበዳደል ቆመን ነው አፉታ መጠያየቅ ያለብን ማለት ነው። ሴት ባሏን ፍች ከጠየቀች መህሯን መክፈል አለበት? አዎ አለበት። መህር እኮ አንድ ቀን ካደረ ጀምሮ ዋጅብ ሆኖበታል። ዕዳ ነው። መህርን የምታዘገዩ ሁሉ ደይን ይዛችሁ ቀብር እንደምትገቡ እወቁ። ይከፈል። الطلاق مرتان فإمساك بمعروف أو تسريح بإحسان የሚለው አንቀጽና ሶስት ፍቺ የሚባለው ነገር እንዴት ነው? طلاق مرتان ማለት الطلاق الرجعي ሚስቱን ለመመለስ የሚያስችል ፍቺ ሁለት ነው። አንዴ ከፈታት ዒዳዋ ሳያልቅ ረጃዕቱ ያለ እንደሆነ ሁለት አለው፣ ግን አብረው መኖር ይችላሉ። ሁለተኛ ከፈታትም መልሻለሁ ብሎ አብሮ መኖር ይችላል፣ ዒዳው ካላለቀ። ዒዳ ካለቀ በኋላ ደግሞ በአዲስ ኒካህ መጋባት ይችላሉ። በማንም መልኩ እንግዲህ ሁለት እድል አለው፣ እርቅ ለመፍጠር የሚያስችል ማለት ነው። ሶስተኛ ከደረሰ በኋላ فإمساك بمعروف أو تسريح بإحسان ነው፣ ወይ በመልካም ሁኔታ መያዝ። አንዳንዱ ሲይዝ በመልካሙ አይይዝም።
ከሄደች ሌላ ቦታ ታገባለች፣ ወይም ዝም ብሎ በቃ ለማሰቃየት ብሎ የሚይዛል፣ አልፈታም ብሎ ግዴታውን የማይወጣ ግን ፍቹ በእጁ ስለሆነ ብቻ አልፈታም ይላል። ይሄ ወንጀለኛ ነው፣ ያስጠይቀዋል። ስለዚህ ከያዘ በአግባቡ ነው መያዝ ያለበት፣ ሐቋን ጠብቆ ቀለቧን፣ ኑሮዋን፣ መልካም አስተዳደሩን፣ መልካም ግንኙነቱን ማለት ቤት ውስጥ ያለውን አኗኗርም ጤነኛ አድርጎ ማዕሩፍ ማለት እሱ ነው። ወዓሽሩሁነ ቢልማዕሩፍ ነው የሚለው፣ በመልካም አብራችሁ ኑሩ። በነገር መጎንተል ምናምን ከሆነ ከእሷም በኩል ከእሱም በኩል በደል ስለሆነ ማለት ነው። እና ከዛ በኋላ ፍቺ ካደረገ፣ ሶስተኛ ፍቺ ካደረገ እሷን ዳግም በሚስትነት መመለስ እድሉ አክትሞለታል። ፈኢን ጠለቀሃ ፈላ ተሒሉ ለሁ፣ ሶስተኛ ከፈታት አትፈቀድለትም። ሐታ ተንኪሐ ዘውጀን ገይረሁ፣ ሌላ ባል እስከምታገባ ይላል። ሌላ ባል በራሷ ፈቃድ አግብታ አብረው ኖረው ማለትም ግንኙነት አድርገው በሐዲስ እንደሚገልጸው ሐታ ተዙቀ ዑሰይለተሁ ነው የሚለው፣ የእሱን ጣዕም ቀምሳ የእሷን ጣዕም ቀምሶ ከዛ በኋላ ግን ሳይግባቡ ቀርቶ ቢፈቱ እንደ አዲስ እጮኛ የድሮው ባል መጠየቅ ይችላል እንጂ እቺ ሚስቴን ሶስቴ ፈትቻታለሁና እስቲ እንደው ለአንድ ቀንም ቢሆን አንተ አግባልኝ በሚል ጣልቃ ገብነት ይሄ ክልክል ነው። ሐላልም አትሆንለትም። ኒካሑ ባጢል ነው። ለእሱ መመለስም አይቻልም ማለት ነው። التيس المستعار ነው የሚባለው በሐዲስ የመጣው፣ የተውሶ ወጠጤ ብሎ ነው የገለጸው ሐዲስ እና ይሄ ነው። ሌላው አንዳንድ ግለሰቦች ፈትዋ የሚጠይቁት ከራሳቸው ጀማዓ ጋራ ሄደው ሼክ እገሌ እንደዚህ አለ ተጠንቀቁት ለማለት ነው። ለመሆኑ እንደዚህ አይነት የስለላ ጥያቄ ይፈቀዳል ይላል። ለምንም ብሎ ይጠይቅ፣ ለክፋትም ሆነ ለበጎ ይጠይቅ፣ እኛ መመለስ ግዴታ አለብን። በምናውቀው ልክ እንመልሳለን። ከዛ በኋላ ምላሹን ለክፉ ዓላማ የሚጠቀም ከሆነ ሂሳቡ የሚወራረደው የቅያማ ማለት ነው። ሰው እስካልበደልን ድረስ ሰው ቢበደለን አንጨናነቅም። አላህ ምስክራችን ነው። አፉ ብለናል። አሁን ይሄ ለነገሩ ግን ተገቢ አይደለም። ሰው መጠየቅ ያለበት ለማወቅ ነው። ካወቀ በኋላ ደግሞ ሊጠቀምበት ነው መጠየቅ ያለበት። የፈተና ጥያቄ ዝም ብሎ ሰውን ለማስቸገር ብሎ አስቦ መጠየቅ ተገቢ አይደለም። ከዛ በኋላ ደግሞ ከተጠየቀና ሰውየው በሚችለው መልኩ ካስረዳ በኋላ አሉባልታ ማውራትም መልካም ነገር አይደለም። ራሳቸውን ነው የሚጎዳቸው ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። የወላጅ የወሊድ መቆጣጠሪያ ለምን አይነት ሰዎች ነው የሚፈቀደው? የወሊድ መቆጣጠሪያ የሚፈቀድ ነገር አይደለም በመሰረቱ። ወሊድን ለምን ትቆጣጠራለህ? ወሊድ ጸጋ ነው። ረበና ሀብ ለና ሚን አዝዋጅና ወዙርያትና ቁረተ አዕዩን። መቆጣጠር ወይንም ደግሞ ማስቀረት አይቻልም። ምናልባት ከሴትየዋ ጤንነት ጋር ተያያዥነት ያለው፣ ማለትም ብታረግዝ ሕይወቷ ለአደጋ የሚጋለጥ ወይም ጤንነቷ ለሁከት የሚጋለጥ መሆኑ በሙያተኛ በታማኝ ሙያተኛ ከተረጋገጠ፣ ጠቢብ ሙስሊም ነው የሚሉት ዑለማ አልእስላም፣ አላህን የሚፈራ፣ እቺ ሴት ብታረግዝ በትክክል እንደምትጎዳ ሳይንሳዊ የሆነ ምክንያት ያለው ከሆነ ሌላ ያልተኸለቀ ሰው እንዲመጣ ብለን ያለውን ሰው ማጣት ስለማይገባን ይፈቀዳል ብለዋል። ከዚህ ውጭ ሰው አሁን ኢኮኖሚው ለምናምኑ እያለ ነው ወሊድን እቆጣጠራለሁ የሚለው፣ እሱ ተገቢ አይደለም ማለት ነው። ሙስሊም የሆነ የጤና ባለሙያ ለማይፈቀድላቸው ሰዎች የወሊድ መቆጣጠሪያውን ቢሰጥ ተጠያቂ ነው ወይ? ለማለት ዚና እንደሚሰሩ እያወቀ ያንን ነገር መስጠት ለማንም ሰው አይፈቀድም። ይሄ እሱም ያውቀዋል፣ ይሄ ቀላል ነገር ስለሆነ ማለት ነው። አናሺድ ነው የሚጠይቀው ድግግሞሽ።
አንድ መልእክት ሲተላለፍ በቃ አንድ ሳምንት እሱ ነው የሚጠየቀው። በጣም የሚገርም ነገር ነው። ከካፊር ጋር የተጣላ ሰው ስራው ይመለስበታል ወይ ይላል። ጸብ ከማንም ሰው ጋር አልተፈቀደም። ካፊር ስለሆነ ሳይሆን ጸብ ክፉ ስለሆነ ነው። ይቅርታ ማድረግ ደግሞ ለሙስሊም ብቻ አይደለም ለካፊርም ነው። فاعفوا واصفحوا የሚለው አያት እኮ የመጣው ለካፊር ነው። አስለን ቁርአኑ የመጣው وليعفوا وليصفحوا፣ ብዙ የዐፉ አያዎች በዚህ ማዕና ነው የመጡት። ስለዚህ ካፊርንም ቢሆን መበደል ልክ ሙስሊሙን እንደ መበደል ያስጠይቃል። በደል በደል ስለሆነ ነው የተጠላው እንጂ የሚበደለው እገሌ ስለሆነ እገሌ ስለሆነ አይደለም። በምንም መልኩ ዙልም ክልክል ነው። ወላ ተዕተዱ ኢነላህ ላ ዩሒቡ ልሙዕተዲን ነው። ስለዚህ ካፊርንም የበደለ ካለ የበደለውን ነገር መመለስ አለበት፣ ይቅርታ ማግኘትም አለበት። ምንድን ነው የሚለው?
በህመም ምክንያት ጾም በስርዓቱ ጾሜ አላውቅም። በመሃል ሲያቅተኝ አፈጥራለሁ። ግን ለብዙ ዓመታት ያለፈኝ ቀዷ አላወጣሁም። ከፋራው ምንድነው?
በህመም ምክንያት ለብዙ ጊዜ ጾም በትክክል አልጾምም፣ ሲያቅተኝ አፈጥራለሁ። ለብዙ ዓመታት ያለፈ ጾም አለና ከፋራው ምንድን ነው ነው? በህመም ምክንያት የሚያፈጥር ሰው ህመሙ ሲወገድለት ቀስ ብሎ እየቆራረጠ መጾም ነው ያለበት እንጂ ከፋራ የለበትም። አሁን ረመዳን ላይ አመመህ፣ ከረመዳን በኋላ የሆነ ሰዓት ላይ ሲሻልህ አንድ ቀንም ሁለት ቀንም እያልክ እያቆራረጥክ መክፈል ነው የሚጠበቅብህ እንጂ በገንዘብ እንትን አይባልም። ህመሙ ቅድም እንዳልነው የማይለቅ ህመም ሆኖ ለመጾም የማያስችል ከሆነ ብቻ ነው ወደ ከፋራ የሚገደው።
በረመዳን ወር ዝሙት የሰራ ሰው ምን አይነት ተውበት ቢያደርግ አላህ
በረመዳን ወር ዝሙት የሰራ ሰው፣ ዝሙት ምንጊዜም ወንጀል ነው። ዝሙት የሰራ ሰው የተለየ የሚደረግለት ተውበት የለም። የሚኖረው የነበረው ሕዱድ ማቋቋም ነው። እሱ ላይ ሸሪዓው የሚበይንበት ቅጣት አለ። እሱ እዚህ ተግባራዊ መሆን የሚችልበት ሁኔታ ስለሌለ ከጌታው ጋር ያለውን ሁኔታ ማስተካከልና ተውበት ማድረግ ነው የሚጠበቅበት። እናቴ ቶሎ ቶሎ ምግብ ካልበላች አትችልም። ሐኪም ስናማክር ስኳር በሽታ እንደሌለባት፣ ሌሎች በሽታዎች እንቅርትና የደም ግፊት እንዳለባት ተናግረዋል። ስለሚርባትም አምና ሙሉ ጾም አልጾመችም፣ ዘንድሮም እንደማትችል ነው። ጾም ጾሞ የማይርባው ሰው አለ? እንዲህ አይነት ጥያቄ ተገቢ አይደለም። ቶሎ ቶሎ ካልበላች ይርባታል። ልማዱ ከሆነ ይርበዋል። ሰው ራብን መቋቋም ነው ያለበት። ምናልባትም በሽታው በዚህ ሊለቀውም ይችላል። ባይሆን የተረጋገጠ ካልጾመ አደጋ ላይ እንደሚደርስ የሚያሳይ የሙያተኛ ምክር ካለ ብቻ ነው። ስኳር የለባትም፣ ግን ቶሎ ቶሎ ስለሚርባት ቶሎ ካልበላች አትችልም። መቻል ነው ያለባት። ምንም የምንለው ነገር የለንም። በረመዳን ቁርአን በማንበብ መሽቀዳደም በኸይር ስራ እንደ መሽቀዳደም ይታያሉ። መሽቀዳደም ሲባል እኔ ይህን ያህል አክትም ያለው አንተ ስንት አክትመሃል በሚል ከሆነ ይሄ ሪያ ነው የሚሆነው። ግን ዝም ብለህ አንተ ቁርአኑን ስትቀራ ሽቅድምድም ውስጥ ገብተሃል። አላህ ዘንድ በኸይር ከሚሻሙት ሰዎች سابقوا إلى مغفرة من ربكم وجنة عرضها السماوات والأرض وسارعوا إلى مغفرة من ربكم፣ ኸይር ነገር ላይ መቻኮል፣ إنهم كانوا يسارعون في الخيرات፣ በዛ ማዕና ከሆነ ኸይር አለው። እገሌ ሶስት አክትሞ እኔ አምስት አክትሜ መብለጥ አለብኝ በሚል ከሆነ የተናፉስ ማዕና ነው። ለዛ ሰው መንገርም ማሰማትም ሪያ ውስጥ ነው የሚገባውና ይሄን ማድረግ የለብህም ማለት ነው። ልደት ማክበር ይፈቀዳል ወይ? ልደት የማንም አይፈቀድም። ይሄ የኩፋሮች ባህል እንጂ የእኛ አይደለም።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ፣ አሻንጉሊት ማየት እንዴት ይታያል? አሻንጉሊት የሚባለው የአረብኛ ቋንቋ ሲሆን እሱን ማየት መመልከት እንዴት ይታያል? የያዘው መልእክት ጥሩ እስከሆነ ድረስ ችግር የለውም። አረብኛ ቋንቋ የሚያስተምሩ አሻንጉሊት መልኩ የተሰሩ እንትኖች፣ ሙሰልሰሎች፣ ተከታታይ ነገሮች ይለቀቃሉ። ትክክለኛ perfect የሆነውን አረበኛ በዚህ አማካኝነት የሚማሩ ሰዎች እያየን ያለ ነው። መጥፎ መልእክት የሚያስተላልፍ እስከሆነ ድረስ እስካልሆነ ድረስ ኢንሻአላህ ችግር የለውም። ቀድሞ የደረሱት እነዚህ ናቸው። ለይለተል ቀድር በስንተኛው ቀን ነው? በረመዳን ውስጥ ነው። ረመዳን ውስጥ ነው ያለምንም ጥርጥር። ምክንያቱም ቁርአን የወረደው በረመዳን ነው። በሌለተል ቀድርም እንደሆነ ይናገራል። شهر رمضان الذي أنزل فيه القرآن إنا أنزلناه في ليلة القدر إنا أنزلناه في ليلة مباركة የሚሉ አያዎች አሉ። ግን ቀኑ ይሄ ነው የሚለው ላይ የተለያዩ ሪዋያዎች አሉ። التمسوها في العشر الأواخر من رمضان፣ የረመዳን የመጨረሻ 10 ቀናቶች ላይ ፈልጓት። في السبع الأواخر የሚልም አለ፣ ነጠላ በሆኑ ቀናቶችም። እና ይሄንን እድል እንዳያመልጠን ከፈለግን العشر الأواخر ነቢዩ ሰለላሁ ዐለይሂ ወሰለም የሰሩት ራሳቸው ጥቅልል ብለው ወደ መስጂድ ገብተው ኢዕቲካፍ ያደርጋሉ። ስለዚህ ሌለተል ቀድርን የፈለገ ሰው ኢዕቲካፍ እንዲያደርግ ነው የምንመክረው። ስለ ሌለተል ቀድር እንግዲህ የተከታታይ ትምህርቶች ይኖራሉ ረመዳን ውስጥ። ሐላልም ግልጽ ነው፣ ሐራምም ግልጽ ነው። ፍቅር ሐላል ነው ወይ? ሐላሉም ሐላል ነው፣ ሐራሙም ሐራም ነው። በስመ ፍቅር ወንጀል ይሆናል። ያንተ ያልሆነችን ባዕድ ሴት መውደድ ወይንም ደግሞ ልብህን እሷ ጋር ማንጠልጠል ሐራም ነው። የሰው ሐቅ ነው የፈለግከው ማለት ነው። ሽፍትነት ነው። ደግሞ በሐላል ያገኘሃትን ባለቤትህን መውደድ ደግሞ ሐራም ሳይሆን እንደውም ጥሩ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ማንን ነው በጣም የምትወዱት ብለው ሲጠየቁ አይሻን ነው ብለዋል። ነውር አይደለም፣ ተገቢም ነው ማለት ነው። ስለዚህ ዝም ብሎ በጥቅሉ ሐላል ነው በጥቅሉ ሐራም ነው ሳይሆን ሐራምም ይሆናል ሐላልም ይሆናል። መድረሳ ላይ ቁርአን የሚማሩ፣ እሺ፣ መድረሳ ላይ ቁርአን የሚማሩ ተማሪዎች ወርሃዊ ክፍያ በጊዜው ካልከፈሉ የብር ቅጣት መቅጣት እንዴት ይቻላል? ለምን መድረሳ ላይ ብቻ ጠየቅ? የትም ቦታ ቅጣት ይኖራል። ትምህርት ቤትም ይቀጡሃል። መስሪያ ቤትም ከደሞዝህ ላይ ሊቀነስ ይችላል። ትንሽ ላማስቀረት የምችለው ይችን ነው ብሎ አስቦ ነው። ሌላ ነገር አይደለም። ይቻላል፣ በገንዘብ መቅጣት ይቻላል። መጀመሪያ ላይ ስምምነት ካለ በሰዓቱ ያልከፈለ ሰው ይህን ይቀጣል ብለው ከነገሩ ተጨማሪውን ለመክፈል ተዘጋጅተህ ነው ያልከፈልከው ማለት ነው። እሺ፣ አይዋቻቸዋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላሙን ወንድ ሙስሊም ሐኪም አጅነቢይ የሆነችን ሴት ለሕክምና ጉዳይ መዳሰስና አውረቷን ማየት እንዴት ይታያል? ሱረቱ ኑር ላይ أو التابعين غير أولي الإربة من الرجال የሚለው እነማንን ነው? በመሰረቱ ወንድ የሆነ ሰው ሙስሊምም የሆነ ካፊር ሴት የሆነችን አጅነቢይ ሴት አውረት ማየት፣ መዳበስ ወይም አካሏን መንካት ክልክል ነው።
ነገር ግን የሕክምና ጊዜ የደሩራ ጊዜ ነው። ሴትየዋ ህይወቷ አደጋ እየተጋለጠ ነው ያለው። ሌላ ሴት የሆነች ሐኪም ከሌለች እዚህ አሁን የምትፈላሰፍበት ሰዓት አይደለም። የህይወት አድን ጉዳይ ነው ማለት ነው። ያን ጊዜ ደሩራ ሲሆን ይፈቀዳል። ለዚህ ነው እንዲህ አይነቱን ነገር ዝም ብሎ በመድረክ ላይ የምናወራው ሳይሆን ሴቶቻችን በዚህ መስክ እንዲማሩ ማበረታታት ነው። በቂ ሽፋን ማግኘት መቻል ይኖረዋል ይገባዋል ማለት ነው። ሴቷ በሴት እንድትታከም፣ ወንዱ በወንድ እንዲታከም ምሁራኖች እንዲኖሩ ማድረግ ነው መፍትሄው እንጂ አሁን የደሩራ ጊዜ ችግር የለውም። አንዳንድ ሰዎች የባንክ ተቀማጭ ሂሳብ ወለድ ባለው ሂሳብ እንዲቀመጥና ወለዱን አውጥቶ ለሚስኪን መስጠት ይሻላል ይላሉ። እንዴት ይታያል? ወለድ አልባ ተቀማጭ ሂሳብ እንዴት ይታያል? ወለድ ባለው መልኩ ማስቀመጥ ስትገደድ እንጂ አይፈቀድም። ከዛ ውጭ አማራጭ ከሌለህ ማለት ነው። ከዛ ውጭ አማራጭ ሳይኖርህ ቀርቶ ግን ወለድ ያለውን ሂሳብ ከከፈትክ ለእነሱ አትተውላቸው፣ አውጥተህ ለሶስተኛ ሰው ወይም ደግሞ ለምስኪን ስጥ ነው እንጂ ወለዱን ለድሃ ሰጣለሁ በሚል ሽፋን በወለድ አስቀምጥ ማለት ግን እኔ ይህንን ያለ ዑለማ አላውቅም በበኩል። እዚህ ሰው ዝም ብሎ ለራሱ የሚሰጠው ዑዝር ነው። ይሄ አይቻልም። አሁን ደግሞ ሐላሉ አማራጭ በሰፊው እየተሰራ ነው ያለው፣ በሀገራችን ተለምዷል። መንግስትም ፈቅዷል፣ ባንኮችም እየሰሩ ነው ያሉት። ስለዚህ በሐላሉ መጠቀም፣ የሐላሉ እንደውም ተጠራቅሞ ተጠራቅሞ ሙስሊሙ እየተጠቀመው አይደለም ያለው፣ እውቀታችን አናሳ ስለሆነ ማለት ነው። 17% ብቻ ነው ስራ ላይ የዋለው ብለውኛል በውስጡ ያሉ ሰዎች ማለት ነው። እንግዲህ ስንት percent ነው? 83% almost ዝም ብሎ ታሽጎ ተቀምጧል። ስለዚህ ይህንን ነገር በሙራባሓም በሙሻረካም በተለያዩ የተፈቀዱ system ኦች አንቀሳቅሰን ስራውም እንዲበረታታና እንዲያድግ ማድረግ፣ እንደገና ደግሞ እኛም በሐላሉ መጠቀም እየቻልን አሁንም ለሐራሙ እድል መስጠት የለብንም ማለት ነው። አንድ ሰው በአፉ አፉ ቢለው ነው አውፍ ብያለሁ ብሎ ከልቡ ወይም አውፍ ካላለ፣ ከልቡ አፉ ካላለ አፎታ አልተገኘም። ቂሙን በውስጡ ቋጥሮ ነው እየተናገረ ያለው። በድለኸው ከሆነ የበደልከውን ነገር የሚከፈል ከሆነ መክፈል፣ የሚካስ ከሆነ መካስ፣ በምንም መልኩ በደሉን ማስወገድ ይኖርብሃል። ሳትበድለው ከሆነ የተቀየመብህ ደግሞ አፉ ባይልም ችግር የለውም። هل يجب القضاء من أفطر الغيبة؟ በሐሜት ያፈጠረ ሰው ቀዷ ይወጅብበታል ወይ ነው የሚለው። ሐሜት ጾም ያፈርሳል ያሉ ዑለማዎች አሉ። ኢብኑ ሐዝም አዛሂሪ እንደዛ ይላሉ። ለዚህም ደግሞ ማስረጃ ያደረጉት ሐሜት ብቻ አይደለም፣ ማንኛውንም ሐራም ነገር ከሰራ ያፈርሳል፣ ቀዷም ይወጅባል ነው የሚሉት እሳቸው። من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه የሚል ሰሒሕ ሐዲስ በቡኻሪ አለ። ውሸት መናገርና በውሸቱ መስራራት ያልተወ ሰው ምግብና መጠጡን በመተው አላህ ጉዳይ የለውም ይላል። አላህ ጉዳይ የለውም ከተባለ ውድቅ ነው ማለት ነው። ስለዚህ ጾሙን ቀዷ ማውጣት አለበት ነው የሚሉት። ሌሎች ደግሞ አይ ጾሙ ሙሉ ለሙሉ ይበላሻል ባይባልም ጎደሎ ይሆናል ማለት ነው። ብዙዎቹ ዑለማዎች ይሄንን ነው ያሉት። በመጀመሪያው ቀውል ከሄድን ቀዷ ማውጣት አለበት። ለዚህ ብሎ ባዕዱ ሳሊሒን እኔ ያየሁትም የሰማሁትም ምንድን ነው፣ ሱና ሲጾሙ ቀዷ ነይተው ነው የሚጾሙት። ብዙ ጊዜ በሆነ መልኩ ተበላሽቶብን ይሆናል በሚል ተወሩዕ ነው። ክፉ መስሎ አይታየኝም። መርሐባ። ትልልቅ መሳጅዶች ውስጥ ጀማዓ ሰላት እዚህም እዚያም ይሰገዳል።
ይቻላሉ? የጀማዓ ይበቃሉ? ጀማዓ አንድ ጊዜ ብቻ ነው መሰገድ ያለበት። ስራዬ ብሎ ሁለተኛ ጀማዓ አገኛለሁ፣ በሁለተኛ ጀማዓ ሰግዳለሁ፣ ቢድዓ ነው ይሄ። ግን እንደው እንዳጋጣሚ ያመለጠው ሰው ሌላ ያመለጠው ሰው አግኝቶ አብሮ ቢሰግድ ችግር የለውም። ሆን ብሎ የሚደረግ ከሆነ ግን ሙንከር ነው። አንዳንዴ ኢማሙ ሳይመቻቸው ሲቀር ቁጭ ብለው የሚያሳልፉ ሰዎችም አሉ። እነዚህ ቢድዓ ነው እየሰሩ ያሉት። አንተ ስላፈቀርከው ስለጠላኸው አይደለም። ሙስሊም እስከሆነ ድረስ፣ ወደ ቂብላው ዙሮ እስከሰገደ ድረስ፣ የሰላቱን ሽሩጥና አርካን እስካሟላ ድረስ በፈለገ አመለካከት ብንለያይም ተከትለን መስገድ አለብን። من صلى صلاتنا واستقبل قبلتنا وأكل ذبيحتنا فله ما لنا። እዚህ ለብቻው ቁጭ ብሎ ማሳለፍ ክልክል ነው ማለት ነው። هل إكثار قراءة القرآن في رمضان أولى أم حفظه ولو كان جزئين أولى؟ هذا يرجع إلى القارئ። ቢሐፍዝ ብቻ ከቁርአን ጋር የሚያሳልፈው ጊዜ ረጅም ከሆነ በሕፍዝ ቢያሳልፈው እንደውም ለወደፊት የሚበጀውን ጭምር ነው የያዘው። አይደለም እኔ እንደው ኺትማውን ማብዛት አለብኝ ቢልም ይሄ ሰውየው ፍላጎት ነው። ቀን ስራ ውሎ ማታ ኢዕቲካፍ መግባት እንዴት ይታያል? በገባት ያህል ኢዕቲካፍ ይሆናል። አሁን ያለንን ቆይታ ኢዕቲካፍ ከነየንበት ኢዕቲካፍ ነው። جمهور الفقهاء ኢዕቲካፍ ነው ብለዋል። ስለዚህ ኢዕቲካፍ ይቆራረጣል፣ ተጀዙእ ሊሆን ይችላል። ግን የ العشر الأواخر ኢዕቲካፍ የሚባለው በሱና የመጣው አይሆንለትም። እሱ የሚሆነው ሙሉ ለሙሉ መግባት ነው ያለበት። የግድ ضرورة ላልሆነ ጉዳይ አለመውጣት፣ ለሽንት ቤት ወይንም ደግሞ እንግዲህ ምግብ የሚያመጣለት ሰው የሌለው ሆኖ፣ የሚያበስልለት የሌለው ሆኖ ለማብሰል ወጣ የሚል ከሆነ፣ እንደዚህ ግድ የሆኑ ነገሮች እንጂ ኢዕቲካፍ ሙሉ ለሙሉ ተቀምጦ ነው ማድረግ ያለበት። ይሄ ደግሞ ወደፊት ኢንሻአላህ العشر الأواخر ገደማ ላይ ስለ ኢዕቲካፍ በሰፊው እናስተምራለን ማለት ነው። እዚህ ያስቀመጥኳቸው ድግግሞች ስለሆኑ፣ ብዙ ጊዜ የሚጠየቁ ስለሆኑ ነው። መጨረሻ ላይ እመልሳለሁ። የመረጥኩትን መልሼ ያልፈለግኩትን ምተው እንዳይመስላቸው ብዬ ነው። ሰው መጥፎ ጥርጣሬ ነው የሚያስቀድመው። ሰጅደተ ቲላዋ ያለ ውዱ መውረድ ይቻላል? ኺላፍ ያለበት መስአላ ነው። ሰላት የሰላት አካል ነውና ስጁድ ሰጅደተ ቲላዋም ቢሆን ውዱ ማድረግ ግድ ነው የሚሉ አሉ። አይ ሙጀረድ ሰጅዳ ነው፣ እንደ ሰጅደተ ሹክር ስለሆነ ባያደርግም ችግር የለውም የሚልም ይኖራሉ። ችግር የለውም። ጾም ስንጾም ስሑር አዛን እያለ መብላት እንችላለን ወይ? አንድ ሰው የአንድ ቃሪ ድምፅ ምንድን ነው የሚለው? መንቀል ይቻላል ወይ? አዛን የሚለው ፈጅር ሲወጣ ነው። አዛን ከተደረገ ተው የሚል ሰሒሕ ሐዲስ አለ ቡኻሪ ላይ፣ إن بلالا يؤذن بليل فكلوا واشربوا حتى يؤذن ابن أم مكتوم ይላል። አብዱላህ ብን ኡም መክቱም አዛን እስከሚያደርግ ድረስ ብሉ ጠጡ ነው። አብዱላህ ብን ኡም መክቱም ደግሞ ካልፈጀር አያደርግም ነበር። وكان رجلا أعمى لا يؤذن حتى يقال له أصبحت ነው የሚለው። ስለዚህ አሁን ኢማሞቻችን ሲፈጅር ብቻ ነው አዛን የሚሉት፣ የታወቀ ነው። የፈጅር ሰዓት ደግሞ بدقة ይታወቃል። በአሁኑ ጊዜ ምንም እንትን የለውም። ጊዜው ተከፋፍሎ ሳይንሳዊ መንገድ ማወቅ ስለሚቻል በየቀኑ አንድ ደቂቃ ይጨምር ሲቀንስ ሁሉ ይታወቃል። ስለዚህ አዛን ከተባለ በኋላ መብላት ጾምን ማበላሸት ነው፣ አይፈቀድም ነው። أوله رحمة أوسطه مغفرة آخره عتق من النار የሚለው ሐዲስ ሰሒሕ ነው። ሐዲሱ ደከም ያለ ነው፣ ግን ያው ፈዳኢል ስለሆነ ብዙዎቹ ያነሱታል። أوله رحمة የሆነው ያው መጀመሪያ አካባቢ ላይ ሰውየው ብዙ ጥፋት ላይ ስለሚኖር ረሕማ ያስፈልገዋል። አላህ ረሕማ አደረገው። 10 ቀን ሲጾም ግማሹን ሲያገባድድ መግፊራውን ያገኛል። ከዛ ሰው ጾሙን ሲጨርስ ደግሞ ነፃ ሆኖ ይወጣል ማለት ነው የሚሆነው። ሐዲሱ ደከም ቢልም ያው ሂዶ ሂዶ ረመዳን ላይ በዒባዳ መጠናከርን የሚያበረታታ ነው። ችግር የለውም ማለት ነው።
አንድ ሰው ትምህርት ተምሮ የተመረቀበት ቀን ቢያከብር እና የተወለደበትን ቀን ቢያከብር ከሽርክ አንጻር እንዴት ነው? የተመረቀበትን ቀን በየዓመቱ የሚያከብር ሰው አለ? ሰምታችኋል? እኔ ሰምቼ አላውቅም። ይሄ ነው በወሬ ደረጃ የተመረቀበትን ማንኛውንም ቀን ለይቶ ማክበር ክልክል ነው። ቀን የአላህ ቀን ነው። ይሄ የተቀደሰ ቀን የሚባል የለም። ያው ሁለቱ ዒዶች የሚደረግባቸው ዒባዳና ሱናው ተገልጿል። እሱ በዛው በመጣው መልኩ ቀኑን ሳይሆን ዒባዳውን እያከናወን እናሳልፋለን። ከዛ ውጭ ያለ የተወለደበት፣ የተመረቀበት፣ የተሰደደበት እኔ አላቅም ደግሞ ሌላ ወይም ደግሞ የተመለሰበት እየተባለ የሚከበር ቀን የለም። ሙንከር ነው። ቀን ማክበር የለም ማለት ነው። ግን ያው የተመረቀ ዕለት ደስ ብሎኛል ብሎ ጓደኞቹን ጠርቶ ግብዣ ቢያደርግ ያ ችግር የለውም። እንደ ተጀዱድ ኒዕማ፣ አዲስ ኒዕማ ሲገኝ በዛ በአዲስ ኒዕማ ላይ ሹክር ማድረስ ቋሚ አድርጎ ሳይይዘው ማለት ነው፣ አመታዊ በዓል ሳያደርገው ይሄ ችግር የለውም። መርከዝ ላይ ኢዕቲካፍ መግባት ይቻላል ወይ? መርከዙ የመስጂድ አካል ከሆነ፣ ምክንያቱም ኢዕቲካፍ የሚደረገው መስጂድ ውስጥ ነው። ቁርአኑም እንደተናገረው ولا تباشروهن وأنتم عاكفون في المساجد ነው የሚለው። መስጂዱ ራሱ ጀማዓና ጁምዓ ያለበት መሆን አለበት። ለሴት ከሆነ ግን ቤቷ ውስጥ ኢዕቲካፍ ማድረግ ትችላለች። ከዕብ ብኑ ዙሀይር شبب بزوجته بنت عمه سعاد في قصيدته بانت سعاد المشهور وأنشدها بين يدي رسول الله صلى الله عليه وسلم ولم ينكرها عليه። አዎ ይሄ ሪዋያው ሰሒሕ ነው አይደለም የሚለው እንደ ሐዲስ የከዕብ ብን ዙሀይር ቂሳ من حيث السند ضعيف ነው። لها طرق كلها ضعيفة ይላል ወልዩዲን አልዕራቂ رحمه الله። አይ አለው አሳኒድ አለውና بمجموعه ይሰብታል ያሉ አሉ። እንደ አደብ እንደ كتب الأدب ነው የምንጠቀመው። على كل حال ያ ሰው ካፊር ነበር። አዲስ ሰልሞ ሲመጣ ገጠመው ግጥም ነው። እንዲህ አይነቱ ነገር مغتفر ነው ብለዋል። فلا بأس بذلك። ለሰርግ ክርስቲያን ጎረቤት ቢጠራን መሄድ ይቻላል? እዛ ቦታ ላይ ሙንከር ከሌለ ነው። ሙንከር ካለ ሙስሊሙን ቢጠራህ አትሄድም። ዘፈን ያለበት፣ እርቃን የሆኑ ሴቶች ያሉበት፣ ተበሩጅ ያለበት፣ ፈሳድ ያለበት ቦታ ላይ ቢጠሩህ ከፈሳዱ ቦታ ላይ መሳተፍ አይፈቀድም። ሙስሊም ያልሆነ ሰው ደስ ብሎኛልና ተጋበዝልኝ ሲልህ ደግሞ መሄድ ሐራም ነገር እስከሌለ ድረስ ችግር የለውም። ይዘቱ ነው የሚታየው እንጂ የሰዎቹ እምነት አይደለም ነው። በደንብ ተረዱ። በረመዳን ወር አንድ ሰው ረስቶት ምግብ ቢመገብ ምንድን ነው ማስታወስ ነው ያለብን። ሰውየው አላወቀምና ረስቶ እየበላ ነው። እኔ ያየሁት ሰውሳ ማስታወስ ይገባሃል። ማስታወስ ይገባሃል። የረሳን ሰው ማስታወስ ችግር የለውም። ጾም ነው እኮ ረስተህ ነው ወይ በለው። አክታ መዋጥ ይቻላል። አክታ ከላይ መጥቶ ወደ አፍ ከደረሰ በኋላ ለመትፋት የምትችለው ከሆነ መዋጥ አይሆንም። ለመትፋት የሚቻል ደረጃ ከደረሰ ከዋጠውም ጾሙ ይበላሻል። ናም። እሺ። እንዲህ አሁን ማማዕና ከዛ ማማዕና ከዛ አንድ ሰው ነው እነዚህ ሁሉ የጠየቃቸው። ይሄ ሰው መጥቶ መቅራት ነው ያለበት። ما الحكم في الحاملة التي يأتيها القيء في بداية الحمل إلى نهايته وذلك يحدث ضررا؟
صامت في نفسها وحملها وبالتالي ثم وضعت فهي يؤثر في ثديها وبالتالي يأتي ذلك على رضيعها። ምንድን ነው የሚለው? አንዲት እርጉዝ የሆነች ሴት በየጊዜው ያስታውካታል ከረመዳን መጀመሪያው እስከ መጨረሻው። ይሄ ደግሞ በጤንነቷም ላይ ሆነ በጽንሷ ላይ ከፍተኛ ጉዳት የሚያደርስ ነገር ነው ከጾመች። ከዛም ደግሞ ወለደች፣ ይሄ ጡቷም ላይ ተጽዕኖ አለው። ማጥባት ወይም ጡቱ ወተት አያፈልቅም ማለቱ ነው እና ልጇንም ይጎዳልና እንዴት ነው የምታረገው ነው የሚለው። እንደዚህ አይነት ችግር ካለባት ማፍጠር ይፈቀድላታል። በእርግዝና ጊዜም ቢሆን ከወለደች በኋላም ቢሆን ለልጇም ብላ ለራሷም ብላ ማፍጠር ይፈቀዳል። ያው እንደ በሽተኛ ነው የምትታየው። ባይሆን ግን ካፈጠረች ቀዷ ማውጣት ግድ ነው። ሰው ብዙ ጊዜ የሚጠይቀው በገንዘብ ማካካስ የሚቻልበት መንገድ ነው የሚጠይቀው። እሱ የለም። ቅድም የጠየቀኝ ጥያቄ አንድ ያልመለስኩት አለኝ። የሌላ ሰው የቃሪ ድምፅ መንቀል ይቻላል ብሎ ጠይቋል። የሌላ ሰው ድምፅ አስመስሎ ማንበብ ክልክል አይደለም። ግን ለምን ሌላ ሰው መሆን ይጨናነቃል ሰውየው? ራሱን ሆኖ መቅራት አይችልም ወይ? በጣም ስለሚቸገሩ ነው። 10 አይነት ድምፅ እቀራለሁ፣ አምስት አይነት ድምፅ ይላሉ። ድምፁ ሙሂም አይደለም ሐቂቀተን። ደግሞ ሰው የሚያምርለት በራሱ ሲቀራ ነው፣ ተከሉፍ ሳይሆን ድምፁ ሳይሆን ተጅዊዱ ነው አስፈላጊው። ሐርፎቹን በትክክል ማውጣት፣ መዶቹን በትክክል ማስተካከል። አንድ ቀን ሱደይስ፣ ሌላ ቀን ሙዓይቂሊ፣ ሌላ ቀን ሌላ ሰው ለመሆን መጨነቁ እኔ አልመክርም በበኩሌ። ማለት የሌላን ሰው ሸኽስያ፣ የሌላን ሰው ስብዕና ለመላበስ መጣጣር ማለት ነው። ይህ ሁሉ ጭንቀት አያስፈልጋቸውም። እንደው እንደ ምክር ማለት ነው። እሺ፣ ቁርአኑን እየሰባበረ ያለ ቦታው ያለ አቀራሩ እየቀራ ተጅዊዱ አሊፉን አይን አይኑን አሊፍ እያለ የሚቀራ ኢማም ላይ መስገድ ከሱ የተሻለ ሰው እያለ እንዴት ይታያል? ያ ሰውየው የሚችለው ይህንኑ ያክል ከሆነ፣ የሀገሩ ኢማምም እሱ ከሆነ፣ ማዕና ማያበላሽ እስከሆነ ድረስ ተከትሎ መስገድ ይቻላል ነው። ግን ወደ ኢማምነት ማምጣት ያለብን በመሰረቱ ቁርአንን በደንብ የሚቀራ ሰው ነው። የኡሙ ልቀውመ አቅረኡሁም ሊኪታቢላህ ብለዋል ነቢዩ ስ ሰለም። ሰዎችን መምራት ያለበት የአላህን ኪታብ በደንብ የሚቀራ ሰው ነው ማለት ነው። አንዳንዴ ደግሞ ቁርአን ንባቡን በደንብ ይችላሉ፣ አሕካም የማይችሉ ይሆናሉ። የሰላትን አሕካም አላውቅ ይልና ሰላቱን የሚያበላሽ ነገር ሁሉ ይሰራል። ማዕናው የማይገባው ሲሆን ደግሞ ሐርፉን ራሱ በሌላ ይቀይራል። إن الله لا يحب المنفقين ብሎ የቀራል ነቢያችን ባለፈው። ምንም ከቁርአን ጋር የማይሄድ ነገር ማለት ነው። هل يقبل توبة الزاني؟ نعم يقبل وإن لم يقم عليه حد። ዚና የሰራ ሰው ተውበቱን አላህ ይቀበለዋል። ዚናም ባይሰራ፣ ማነው ሐድም ባይቆም ባይቀጣም አዎ ይቀበለዋል። እንዲያውም ራሱን ሄዶ ማጋለጥ አይጠበቅበትም። አላህ የሰተረውን ነገር ሰትሮ ከልቡ ወደ አላህ መመለስ ነው የሚጠበቅበት። ግዳጅ አይደለም ሄዶ ራሱን ሐድ አቁሙብኝ ማለት። ካደረገው ግን ከፋራ ይሆንለታል ነው። ተራዊህ ሲሰገድ 21 የተሰገደ በሰው መስጀድ ስምንት ሰግዶ መውጣት፣ ሙሉውን ሰግዶ፣ ጽሁፉ እንትን ባይልም ሀሳቡ ግልጽ ነው። 21 የሚሰግድ መስጂድ ያለ አይመስለኝም። 23 ነው የሚሰገደው ከዊትር ጋር። 23 ቢሰግድም አሕሰነ፣ ጥሩ ነው ያደረገው፣ ችግር የለውም። ስምንት ሰግዶ ከዊትር ጋር 11 ቢያደርግም ጥሩ ነው። በዚህ ጉዳይ ጠብ ማንሳትና መጨቃጨቅ ግን መጥፎ ነው። ለምን በሉኝ፣ ተራዊሕ ከናካቴው ሱና ነው። ሙስሊሞች መካከል ብጥብጥ መፍጠር ደግሞ ሐራም ነው። ሱናውን እያቃለልኩት አይደለም። ለሱና ብሎ ሐራምን መስራት ግን አይገባም።
አራቱ መዝሀቦች 23ን አጽድቀዋል። መንሀጀ ሰለፍ እንከተላለን እያልን አይደል? አራቱ አኢማዎች ሰለፍ ካልሆኑ ማን ነው ሰለፍ? ስለዚህ 23ን ኢንካር ማድረግ ጥሩ አይደለም። አንዳንድ ዑለማዎችም ትንሽ ጠበቅ የሚያደርጉ አሉ። እንደ ተርጂሕ እኔ ለራሴ 11 ቢሰገድ ነው ደስ የሚለኝ። ደሊሉ ጠንከር ያለው ይሄ ነው። ግን 13 መስገድ ኃጢአት ነው እያልኩ አይደለም። 23 መስገድ ምንም ኃጢአት የለውም። 23ቱን ሰግዶ ወደ ቤቱ ከተመለሰ በኋላ አላህ ያገራለትን ነሻጣ ካገኘ ጨመር ጨመር ቢያደርግ ሀብቱን ነው ያበረከተው ሰውየው፣ ሐሰናት በር ነው የከፈተው። ስለዚህ ግድ 21 ግድ 11 ካልሆነ አይባልም። 11 የሰገደ ፈቀድ አሕሰን፣ የጨመረም ደግሞ ፈቀድ አሕሰን። ላ ዩንከር ዐላ ሚስሊ ሀዚሂ ልመሳኢል። السلام عليكم ورحمة الله وبركاته. في سنن ابن ماجه في حديث أبي هريرة رضي الله عنه قال رسول الله صلى الله عليه وسلم: كان نصف من شعبان قال صوم حتى يجيء رمضان. إذا كان نصف من شعبان فلا صوم حتى يجيء رمضان، هل يصح هذا الحديث؟ هذا الحديث ወደ ሐሰን ያደረሱት አሉ፣ ضعيف ነው ያሉ አሉ። ኺላፉ በዚህ ላይ ነው የሚመሰረተው። ቅድም ጠቅሼዋለሁኝ። ከረመዳን ማነው ከሻዕባን 15 በኋላ መጾም ከራሃ ነው ብለዋል ፉቃሃ ሻፊዕያ። ይህን ሐዲስ ተንተርሰው ማለት ነው። አዎ የተጠላ ነው። ኢዛ ካነ ቀሰደ ዛሊክ፣ ከ15 በኋላ ያለውን ብቻ በቃ የተለየ ፈድል እንዳለው አስቦ ከጾመ አሁንም ይጠላል። ግን ሰውየው ዓደተን ጾም ያበዛ ነበረ። ሰኞ ይጾማል፣ ሐሙስ ይጾማል፣ በየወሩ 3 ቀን ይጾማል። ሱና ሱና የሆኑ ጾሞችን ይከታተል ነበረ። በዚያው ቀጥሎ ከንስፍ በኋላም ጾመ። ይሄ ችግር የለውም። ድጋሜ ነው የምታስመልሱኝ ይህንን ጥያቄ ማለት ነው። ሐታ የውመ ሸክ እንኳ ቢጾም ችግር የለውም። ይሄ እንዲህ ሁሌ ጾም የሚያዘወትረው ሰውዬ ሰኞና ሐሙስን ነይቶ ወይም ሱና ጾምን ነይቶ ከጾመ፣ ሰራረ ሸህር መጾም አለ። እሱን ነይቶ ከጾመ ችግር የለውም። ሰላም አለይኩም ወበረካቱ። የሸዋል ዒድ ይቻላል ወይ? ሸዋል ሳይደርስ ዛሬ የሸዋል ዒድ፣ ሁለት ዒድ ብቻ ነው ያለን እኛ። ዒድ አልአድሓ አለ፣ ዒድ አልፊጥር አለ። ሶስተኛ አራተኛ ሰዎች የጨመሩት ነው። هل يجوز الاعتكاف? ከሶስት መስጂድ ውጭ ኢዕቲካፍ ማድረግ ይቻላል? አዎ ይቻላል። بإجماع السلف። السلام عليكم ورحمة الله وبركاته. هل يتغير ليلة القدر من رمضان لرمضان؟ ለይለተል ቀድር በየዓመቱ ሊለዋወጥ ይችላል ወይ? 27 የሚሉ ሪዋያዎች አሉ። አዎ 27 የሚለው ጠንካራ ሪዋያ ነው። ሶሒሕ ሙስሊም አለ። ግን ብዙዎቹ ዑለማዎች በየዓመቱ ሊለዋወጥ ይችላል ብለው ነው የመለሱት። ትክክለኛ ቶባች መሆን እንዴት ይቻላል? እንደሚቻልበትን ተናግረዋል ዑለማዎች። አንደኛ የነበረበትን ወንጀል ሙሉ ለሙሉ ማቋረጥ ነው። ሁለተኛ ላለፈው መጸጸት ነው። ሶስተኛ ዳግም ላለመስራት መወሰን ነው። አራተኛ ምንድን ነው? ሽሩጥ ተውባ የሰው ሐቅ ከሆነ ደግሞ አራተኛ ሸርጥ አለ፣ መክፈል ነው። አሕሰንተ ጀዛከላሁ ኸይራን። እነዚህ ናቸው እንግዲህ የደረሱኝን ጥያቄዎች በሙሉ መልሻለሁ። የቃላት ጥያቄ ሲቀር የቃላት ጥያቄ የሚዘለቅ አይደለም፣ የአሕካም ጥያቄ ነው የምንመልሰው። እንግዲህ በዚህ ረመዳን ተውባን ስንቅ አድርገን ይቅርታን ሰንቀን ቆራጥ በሆነ ንያ ወደ ዒባዳ መዞር ይጠበቅብናል። አላህ ያሳካለት። ዑምራ ቢያረግ መልካም ነው። ሐጅ እንደማድረግ ይቆጠራል ከነቢዩ ስ ሰለም ጋራ። عمرة في رمضان تعدل حجة معي ያሉበት ስላለ ያን ያልቻለ ደግሞ የኸይር ስራ በሩ በየአቅጣጫው ክፍት ነው። በዚክር፣ በዱዓ፣ በእስትግፋር፣ በተውባ፣ በሰደቃ፣ ዝምድና በመጠየቅ በተለያዩ የኸይር ስራዎች ለማሳለፍ ጊዜውን እንሻማ። ይችን ረመዳን አላህ ያደረሰን ጌታ ምስጋና ይግባው። እንግዲህ የምንደርስ ከሆነ ማለት ነው። መቼም የዱንያ ህይወት ዋስትና የላትም። ጫፉ ላይ ከደረሰ የሚሰናበት አለ፣ ጀምሮ የሚሄድ አለ። ይሄንን ጨርሶ ለሚቀጥለውም ለሚቀጥለውም የሚደርስም አለ።
አላህ በሰላም ረመዳኑን ጨርሰን ከረመዳን የሚገኘውን ኸይሩን በረከቱን የምናገኝ ሰዎች አላህ ያድርገን እያልኩኝ የዛሬውን ፕሮግራም እዚህ ላይ ይቋጫለሁ። አላህ ደግሞ መልካም ስራችንን ይቀበለን፣ ደካማ ድክመታችንን ይቅር ይበለን፣ ወንጀላችንን ዓፉ ይበለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ሱና መልቲሚዲያ።